ከጀርባዬ ምን ትሰራለህ?
አንተ ግትር ስለሆንኩ ውስጥ ገብቼ ከመጨቃጨቅ እዚህ በር ላይ ቆሜ የሚሸኝ ብዬ ነው።
ወንድም አለም ተው እንጂ። ምነው ሁሉንም ነገር ራሴ ካላደረግኩለት አልክ?
አንተ ካደረክልኝ በላይ እኔ ምን ያደረኩልህ ነገር አለ?
ለምንድን ነው ሁልጊዜ ትላንት ላይ የምትቆመው? ዛሬ እኮ ሌላና አዲስ ቀን ነው። ለማንኛውም እኔ walk ማድረግ ፈልጌ ነው። አየሩም ቆንጆ ነው፣ ሰዓቱም ገና ስለሆነ ይገፋልኛል።
መልካሙን ሁሉ እመኝልሃለሁ።
ለአንተም ከሴትና ከመጠጥ የጸዳ መልካም ቀን እመኝልሃለሁ።
ግራ የተጋባ ትመስላለህ ልበል?
በሁለት የተራራቁ ስሜቶች መካከል
ማወቅ ከቻልኩ።
ደስ ከሚለው ልጀምር ከሚያሳዝነው?
ከመጥፎ እንጀምርና በጥሩ ብንደሰት ይሻላል።
ከመጥፎ ስጀምር አየሽ፣ አንቺን በሚገባሽ መልኩ ቆሜ ጠብቄሽ ወንበር ስቤ ባለማስቀመጤ ትንሽ ሐዘን ተሰማኝ መሰለኝ።
እንዴ ፍቅር እኮ ሕግና ስርዓት የለውም። እስቲ ጥሩ ንገረንና ደግሞ ምሽታችንን አሪፍ እናድርጋት።
ጥሩማ ግልጽ ነው። ያፈቀርኳት ሴት ትክክለኛ በመሆኗና የህይወቴ ብርሃን ፈንጣቂ መሆንሽን ስላረጋገጥኩኝ ነው።
ከማን ይኸኛውም ተካበደ። እስቲ የመጀመሪያ የፍቅራችንን ዕለት በደንብ አድርገን እናክብር።
ይህንን የራት ግብዣ ስለተቀበልሽኝ፣ አክብረሽ ከጎኔ ስለተቀመጥሽ በጣም ደስ ብሎኛል። አመሰግናለሁ።
እባክሽን እኔ ገና ብዙ ህልም ያለኝ ልጅ ነኝ። አትግደይኝ እባክሽን። ለሀገር ለዓለም የምጠቅምን ቦቀቅላ እባክሽን፣ እባክሽን እድሜን ባጭሩ አትቅጩ።
ከተማሪው ነጥዬ ስላቀረብኩ
በእናትሽ በአባትሽ በምትወጂው ልለምንሽ እባክሽን አትግደይኝ።
ህፃን ልጅ ነሽ እኮ
እባክሽን እባክሽን።
ሁለተኛ እንዳትደግሚ።
እድልሽ በአግባቡ አልተጠቀምሽም።
እንደ አንቺ ግን ምን አይነት ሰው ነሽ? ይህን ውሳኔ እንዴት እኔ ላይ ትወስኛለሽ?
ልብ አድርጉልኝ፣ ከስርዓት ውጭ ሆናለች።
ልክ ነች። አንቺ እንዴት እሷ ላይ ትተኩሽባታለሽ?
ምን እያልሽ ነው? እኛ እኮ ዳኞች ነን፣ ማንንም መደገፍ አንችልም። ይሄማ ሙስና ነው።
ትክክል። እሷ ከዳኝነቱ ልትታገድ ይገባል።
እንዴ እንደሱማ መሆን የለበትም። እንደሱ ከሆነማ ዳኝነቱ ሙሉ አይሆንም። አንቺም እናትሽ ላይ ቅሬታ እንዳለሽ ሁሉ እኔም አባዬ ላይ ቅሬታ አለኝ።
እውነታና ፍላጎታችሁ በጣም ተራርቋል። ተውኝ በቃ።
የት ነው ጥለሽን የምትሄጂው? እርግጥ ስሜት ለሰው ልጅ ጥሩ ነገር ነው። ነገር ግን ሰውኛውን አስቶት በስሜት ብቻ የሚመራ ከሆነ ባይኖር ይሻለዋል። እስኪ የደረሰብሽን በግልጽ ንገሪኝ።
እንዴ አባቢ፣ ቆይ እናንተ አይደላችሁ እንዴ ትልቅ ልጅ ነሽ፣ የምትፈልጊውን ሁሉ ማግኘት ትችያለሽ፣ በነፃነት ኑሪ ምናምን እያላችሁ ያሳደጋችሁ?
ትክክል። ታዲያ ምን ተፈጠረ?
ምን ተፈጠረ? እንዳፈቀርኩት ስገልጽለት የእኔ ይሆናል ብዬ ሳስብ እሱ ግን በተቃራኒ ነው የሆነው። በጣም ተናደደብኝ፣ ፊት ነሳኝ። ይባስ ብሎ ደግሞ ይሸሸኝ ጀመር። ቆይ ደግሞ እኔ አይደለሁም ባልሰራለት። ቆይ እሱ ከማን በልጦ ነው እንደዚህ የሆነው?
ቶማስን ነው አይደል?
እና
ቆይ ግን የምር ትወጂዋለሽ ወይስ በስሜት ነው?
እንዴ አባቢ ምን እያልክ ነው?
በመጀመሪያ ፍቅር ውስጥ ቅያሜ የለም፣ በቀልም የለም። አየሽ፣ እኛ በነፃነት ስናሳድግሽ ልቅ እንድትወጡ አይደለም። ሁሉንም ነገር ማግኘት ትችያለሽ ስንልሽም የምታጪው ነገር የለም ለማለት አይደለም። ነገሮችን በንጹህ አእምሮ እየመረመርሽ ክፉና ደጉ መለየት እንድትችይ ነው። አስተሳሰብሽንም እንድታጎይ ነው።
ስሜታዊ ነሽ እያልከኝ ነው?
በሚገባ። አንደኛ ፍቅር የያዘሽ ከመምህርሽ ጋር ነው። ሁለተኛ ደግሞ ያፈቀርሽውን ሰው ሀሳብ ልታከብሪለት ይገባል። ይሄማ ከስሜትም በላይ ራስን መውደድ ነው።
መምህሬ ቢሆንስ ማፍቀር አልችልም? ቆይ ደግሞ ፍቅር ምርጫ አለው እንዴ?
ይሄ የምን ገልቱ መሆን ነው? መጀመሪያ እስቲ ወደ ሰውነትሽ ተመለሽ። ከስሜት ልጓም ላይ ውረጅ።
እሺ።
በመጀመሪያ ቀን እንደዚህ አይነት ነገር በመፈጠሩ በጣም አፍሬያለሁ። ይቅርታ።
ምን አደረግክ አንተ? እኔ ነኝ ይቅርታ መጠየቅ ያለብኝ። በእውነት በጣም አፍሬያለሁ ባደረግኩት ነገር።
እንደሱ ከሆነና ስሜታችንን እንደ አዲስ ማደስ ካስፈለገ ቤት wine ልጋብዝሽ ይችላል።
አይ ሌላ ጊዜ ብዙ ጊዜ አለን፣ ብዙ ጊዜ አለን አይደለ?
እሺ።
ችግር የለም ሌላ ቀን።
ቅር ብሎሽ ወይም ደብሮሽ ግን አይደለም አይደል?
አረ እኔ ከጠበቅኩት በላይ በጣም ደስተኛ ሆኛለሁ በእውነት።
እንደሱ ከሆነ እኔም ደስተኛ ነኝ።
ከጠበቅኩት በላይ።
እኔ የምልሽ ሱፐር ማርኬት ለምን ብዙ ጊዜ እንደምመጣ ታውቂያለሽ?
ያው ዕቃ ልገዛ ነው።
በእርግጥ አንዳንድ ጊዜ የሚያስፈልገኝን ዕቃ እገዛለሁ። ነገር ግን አንቺን ለማግኘት ምክንያት ስለሆነኝ ነው።
ትቀልዳለህ እንዴ?
በፍጹም። ታውቂያለሽ፣ አንቺን ሳገኝሽ በጣም ደስታ ይሰማኛል። ጎዶሎቼ ነገሮች በሙሉ እንደሞሉ ነው የሚሰማኝ።
ለነገሩ እኔም ሳትመጣ የቀረህባቸውን ጊዜያት በጣም አስባቸው ነበር።
አስባቸው ነበር ነው አስበህ ነበር?
ብዙ ተለማምጄህ እንደነበር እየቆየ ነው የገባኝ።
ተላምጄህ ነው ወድጄህ እንደነበር?
ታደሰ፣ ለዚህ ነው ያልማ አትመሰጥ።
የዚህን ያህል ተመስጬም የመኪናው አደጋ በቀነሰ።
ቆይ ግን እውነት አደጋውን ለመቀነስ ነው ወይስ ብር ለማግኘት የዚህን ያህል የተመሰጥከው?
ለሁለቱም።
ይገርማል።
ምኑ?
ሀብታም ሲያሰራ እንጂ እንዲህ ተመስጦ ሲሰራ አላየሁም።
እኔም ብቻ እንዳይሆን ሀብታም ያልሽው። እኔ ለዛ ማዕረግ አልበቃውም። እሺ፣ እሱ ማዕረግ ላይ ለመድረስ ነው ጥረት እያደረኩ ያለሁት።
ይሄ ገራዥ የአንተ አይደለም እንዴ? ወይ ሀብታሞች ስትባሉ እንደው በቃኝ አትሉ።
ሴትዮ ከገቢዎች ነው እንደ መጣሽው? የሀብት መጠኔ እንደጓጓጓሽ። ይኸውልሽ እኔ ገና ተበድሬ ያልጨረስኩት ዕዳ እዚህ አናቴ ላይ እየጨፈረ ነው።
ገና ለገና ቸገራለሁ ብለማ የዚህን ያህል ራስን ጎድተህ መስራት አይጠበቅብም። በተለያየ ጊዜ ሰው ችግር ይገጥመዋል። ምን ደግሞ ለማይሞላ ህይወት።
እናቱ አንቺ ችግርን ቀምሰሽ የምታውቂ አይመስለኝም።
ሰው አይደለም እንዴ? እንዴት ችግር አይገጥመኝም? ያው ችግር ችግር ነው፣ አንድ አይነት ነው።
ቆይ አንቺ ምግብ ሳትበይ ለምን ያህል ቀን ቆይተሽ ታውቂያለሽ? ለ3-4 ቀን ርቦሽ መብላት አቅቶሽ ከረሃብ ጋር እየተሰቃየሽ ቆይተሽ ታውቂያለሽ?
ኧረ አላውቅም። የሆነ ጊዜ ርቦኝ ሬስቶራንት ገብቼ ፒዛ አዝዤ ለ2 ሰዓት አዘግይቶት ራብ እንዴት ቅጥል እንዳደረገኝ እኔ ነው የማውቀው።
ውሃ ጠምቶሽ የቆሸሸ ውሃ ብርቅ ሆኖብሽ ያንን አጣጥመሽ ጠጥተሽ ታውቂያለሽ? ድሃ በመሆንሽ ከጎንሽ የሚቆም ዘመድ አዝማድ ስለሌለሽ ማህበረሰቡ ጥፋቱን ለመደበቅ ሲል እርቃንሽን ሰው ፊት አቁሞ ደብድበውሽ ትቢያ ላይ ጥለውሽ ሄደው ያውቃሉ?
አይ።
ልብስሽ ላይሽ ላይ ተጣብቆ እርቃንሽን እንኳን መሸፈን አቅቶት የዝናብ የብርድ የውርጭ መፈራረቂያ ሆነሽ ታውቂያለሽ? አታውቂም። እና ችግር ሁሉ እንዴት አንድ ይሆናል?
ይቅርታ፣ በእኔ የደረሰ ሁሉ አንድ ስለሚመስለኝና ስላላወቅኩ ነው።
አፍሽ ቃል ማውጣት ስለቻለ ብቻ ዝም ብለሽ አታውሪ እሺ? ቾምቤ ና ጨርስላት።
ቁጭ በል እስቲ። ቆይ እስከ መቼ ነው በረባ ባረባው ነገር እንደዚህ አቅልህን እስክትስት ድረስ የምትበሳጨው?
ያለፈው ማንነትን መበቀል ስችል ነው። ሰዎች ቁስሌን ማደማማት ሲያቆሙ።
እሱን እኮ ነው የምጠይቅ። ቆይ መቼ ነው አንተ የትላንት ማንነትህን አሸንፈህ ዛሬም በደስታ የምትኖር?
በቀላሉ እንደረሳው አድርጎ አይደለም የቀጣኝ። በቀላሉ ከአእምሮዬ ልፍቀው አልችልም። የራሴ የምላቸው ንብረቶች ሳፈራ ያኔ እየተዝናናሁ ገንዘብ ማካበት ስችል ያኔ መበቀል እችላለሁ።
ምን ዛሬም በገንዘብ ማሸነፍ እንደምትችል ነው የምታምነው? አዝናለሁ ወንድም አለም።
መቼም ቢሆን ያንን አጋጣሚ ልረሳው አልችልም። በዛ አጋጣሚ ውስጥ አንተን አግኝቼ ባይሆን ኖሮ ህይወቴ ምን ያህል ምስቅልቅሉ እየወጣ እንደነበር ሳስበው ከአንተ ጋር ባልገናኝ ኖሮ ምን ልሆን እችል ነበር?
እሱን ማንም መገመት አይችልም። ከአንተ ጋር እኮ ፈጣሪ ያገናኘኝ ዛሬን እንድንኖር እንጂ ትላንትን ዞረን እንድንኮንን አይደለም። ይኸውልህ በገንዘብ ወይም በቁስ ምንም ልትፈጥር ምንም ልታሸንፍ አትችልም። እኔ ትላንት ስለነበረው አይደለም፣ ዛሬ አንተን የመሰለ ወንድም አንተን የመሰለ ጓደኛ ስላለኝ ደስተኛ ነኝ። አንተን እኮ በምንም አይነት ገንዘብ ይኸውልህ ዓለም ሁሉ ቁስ ሁሉ ንብረት ሁሉ የኔ ቢሆን እኮ አልተካህም። ምን ነው ታዴ፣ ወንድምህ ስለሆንኩ አሳዘንኩ እንዴ?
ትቀልዳለህ እንዴ ቶም? አንተን ከዓይኔ ብሌን እንኳን አላወዳደርም።
አይ የተፈጠረ አዲስ ነገር አለ። የሆነ የደበከኝ ነገር አለ። ምንድን ነው ንገረኝ።
ቶም፣ ደግሞ ከአንተ የሚደበቅ ምን ነገር ይኖራል? ይልቅ መጥፎ ስሜት ውስጥ ከተቱ።
በፍጹም የሆነውን ነገር ንገረኝ። በቃ ጥሩ ስሜት አይሸተኝም።
ደግሞ ጀመረ። በቃ እሺ፣ እንዳንተ ፍቅር ሊይዘኝ ነው። ፍቅር?
ይሄማ የምታምን አይደለም።
ኤልሲ ኤልሲ፣ ተነሽ እንጂ አንቺ በቃ ያለ ቀስቃሽ ላትነሺ ነው ማለት ነው። አረፈደ።
ደካክሞኝ ነው መሰለኝ አባ።
እኔ የምለው ማታ ወደ መኝታሽ ከገባሽ በኋላ ሌላ የምትሰሪው ስራ ጀመርሽ እንበል እንዴ? ትናንት በጊዜ አልነበር እንዴ አስገብቼሽ የሄድኩት?
ቦቢ ምን እያልክ ነው?
አይ ምንም፣ እየቀለድኩሽ ነው። በቃ ገበታ ላይ እንገናኝ። ተነሽ።
መጣሁ።
አንድ ነገር መቼም ከያዘ ችክ ነው የምትለው አይደል? ይልቅ እንዴት ነበር ነገር እስኪ በዝርዝር።
ወሬ ማስቀየር ማማን ብሎ የማታው ምሽት በጣም ደስ ይል ነበር። ደግሞ እኔ ብቻዬን አይደለም የማፈቅራት፣ እሷም ታፈቅረኝ።
ይቺ ውሸት ነው። ቆይ ቶም፣ አንተ እንዴት አወቅህ?
ቆይ ይሄ ሁሉ መበሳጨትና መጮህ ልፋቴን ድካሜን ገደል ከተተችብኝ ነው።
አይ ያን ሁሉ ደጅ ጥናቴን ገደል ስትከቱት ምን ልበልሽ ንገረኝ እሺ። እግር ስር እንድትንበረከክ ያደረኩት ጥረት አልነበረም። እሷ ግን የሆዷን በሆዷ ይዛ ሰራች እንጂ መሰሪ።
ታዴ ሁለተኛ ይሄንን ቃል ስትናገረው እንዳልሰማ። ሁለተኛ።
በጣም ይቅርታ ይቅርታ፣ እውነት ላሳዝንህ ፈልጌ አይደለም። ደግሞ ዋናው ነገር አንተ ደስተኛ መሆን ነው። እሺ እሺ ቶሜ።
ምንም ቢሆን እኮ ያንተን ድካምና ጥረት ገደል የምከት ሰው አይደለሁም። አሁንም ቢሆን እኮ የተወለገው ፍቅራችን መልሶ እንዲያብብና እንዲፈካ ያደረግከው እኮ አንተ ነህ።
ቶም።
አቤት።
ሄለንን ቀጥራታል እንዴ?
አዎ አዎ፣ መጣች እንዴ?
እናንተ ተጫወቱ፣ እኔ ልሂድ።
በፍጹም የቀረበውን እህልማ በልተህ ነው።
አይ ስራ ስላለብኝ ተረስቼ ነው የመጣሁት።
እሺ ታዲያ እሺ በል።
መልካም ጊዜ። እሺ።
ምንድን ነው ደግሞ?
ምን ሆንሽ?
በጣም ፍጥጥ ብለሽ እያየሽኝ ነው።
ምነው አይን ትፈላለሽ እንዴ?
አንድ ነገር ለማድረግ አስቢና ወይ ደግሞ አርጊና ዛሬ አለቀልሽ።
እስኪ እንደ ታላቂቱ ምንድን ነው እንደዚህ የሚያደርግሽ? ቆይ እኔ እስከ አንቺ ምንድን ነው የምማረው?
አንቺ ከፊት የተቀምጠሽ ምግብ እራሱ አይበላልኝም። ይሁንሽ አሮጊት።
አየህ አባ፣ እንደዚህ በራሷ የምትተማመን ስሜታዊ ያልሆነች ልጅ ነች ያለችኝ እያልክ የምትኮራባት የምትመጻደቅባት ልጅህን ይኸው እኔ በአንዴ ባይኔ አንበረከኩልህ።
ጓደኛ እኔ ስለመጣሁ ነው እንደ ሄደ መምጣቴ ደብሮታል።
መሪያ ማስተካከያ፣ ጓደኛ የሚለው ወንድምህ በሚል ይቀየርልኝ።
ምን ልበል? እኔ ስመጣ ነው ተስፈንጥሮ ሄደው።
ከአንቺ መምጣት ጋር ተገጣጠመ እንጂ ለስራ እንደሚሄድና እንደሚቸኩል እያወራኝ ነበር። ደግሞ ማን ያውቃል፣ አዲስ ፍቅረኛሞች ናቸው፣ ጊዜ ያስፈልጋቸዋል ብሎም ይሆናል። ግን ቆይ ምንድን ነው ከሄደ በኋላ የሁሉ መጮህ? እኔ ጋር ነው እሱ ጋር ነው የመጣሽው?
እንዴ ምን ማለት ነው? እና ምን ከፈለገ ጥንቅር ብሎ አይቀርም። አንተም ማን ይወዳደራል? አንተም ማንም አይወዳደርም።
እኔ ስቀልድ ነው። አመረርሽ እኮ።
ወይኔ ታደሰ ይሻላል። ምንድን ነው እያደረክ ያለው? ብትሞት ይሻላል። እውነት ወይ ወይ ወይኔ ወይኔ።
አቤት ጠራኝ እንዴ?
ስምህ የመፍቻ ድምፅ ነው።
አይ ልጅቷን ሸኝቻታለሁ። እርሳው ልልህ ነው።
እሷማ ትሄድ፣ ህመሙ ለእኔ ትታ ሄደች እንጂ። ስራ የለም
አለኝ።
እና ምን አባ ቆመህ ተገተረህ ታየኛለህ?
ያለ ልማድሽ አረፈድሽ ዛሬ።
በጣም ይቅርታ፣ ማታ ትንሽ አመሸሁኝና እንቅልፍ ጣለኝ።
ትምህርትሽ ላይ ትኩረት ብታደርጊ ጥሩ አይደለም?
በጣም ይቅርታ፣ ይቅርታ ልጠይቅ ፈልጌ ነበር። ከትምህርት ቤት ውጭ ላገኝ እችላለሁ?
አይ አልችልም። እኔና አንቺ አስተማሪና ተማሪ ነን። ስለዚህ ከትምህርት ቤት ውጭ ሊያገናኘን የሚችል ምንም ምክንያት የለም። መጠየቅ ያለብሽ ጥያቄ ካለ እዚሁ ጠይቂኝ።
መምህር እንዳልከው እዚህ የትምህርት ጉዳይ እንጂ የግል ጉዳያችንን የምናወራበት ቦታ አይደለም። ባለፈው ስላጠፋሁት በጣም ይቅርታ። በድጋሚ ላለማጥፋት ነው ውጭ ላገኝ የፈለግኩት።
ይኸውልሽ አሁንም በግል ጉዳይሽ የትምህርት ሰዓታችንን እየጨረስሽ ነው። እባክሽ። ለነገሩ እኔ ነኝ ጥፋተኛው። ከሌሎቹ ተማሪዎች በተለየ ስላቀረብኩሽና ነፃ እንድትሆኝ ስላደረግኩሽ ነው አይደል በዚህ ልክ የተናናቅነው?
ኧረ እንደዛ ላበሳጭ ፈልጌ አልነበረም።
ልቀቂኝ።
እንደውም ተቀበል።
ሰማሁ እኮ ያልተንዛዛና ፈጣን ቪዛ የሚሰጡ ሀገራት አልኩ አይደል? ነገር ማንዛዛት ትወዳለህ። ምንም እየተግባባን አይደለም።
ሄሉ ምን ነው mood ሽ ልክ አይደለም።
ሁሌ እኮ ሰው ተመሳሳይ mood የለውም አለቃ።
Okay፣ እረፍት ካስፈለገሽ መውጣት ትችያለሽ።
ሲያስፈልገኝ እነግርሃለሁ።
መጣ ደግሞ የሰውዬ። እንዴ ምን እግር ጣለ ዛሬ?
እንዴ እንዴ እንዴ፣ ስራው እናንተ ጋር አይደል እንዴ የደራው?
ምን እባክህ፣ አንዳንዴ እኮ ማየትም ማመን ላይሆን ይችላል።
እንዴት እንዴት፣ የፈጣሪን አይን መውጋት አይሆንብህም?
ዛሬ ምን እግር ጣለ?
ዋናውን ነገር ረሳሁት። ያው አብሮ እንደኖረ ሰው እንደተዛመደ ሰው አንዳንድ ነገር ቀድሞ መነጋገር ጥሩ ነው ብዬ ነው የመጣሁት።
ምን ነው የቦታ ኪራይ ጭማሪ ከሆነ ከ2 ወር በፊት አድርገናል አይደል? አዲስ ነገር አለ?
ተው፣ ቀደም ቀደም አትበል። ተው፣ ለዛ አይደለም የመጣሁት። ቦታውን ለባለ ሀብት ሽጬዋለሁ።
ምን?
ያው የሸጥኩለትም ሰውዬ ህንፃ መስራት ስለሚፈልግ ቀደም ብላችሁ ቦታ እንድትፈልጉ ልነግራችሁ ነው የመጣሁት። አይዞ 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 አይዞ።
ሰላም።
ይቅርታ፣ ይሄ እኮ የኔ ክፍለ ጊዜ ነው።
ልክ ነሽ። ራሴን ላስተዋውቅ መሰለኝ። ዛሬ ፒያኖ class ምሰጥሽ ነው።
ቶማስ ማለቴ ፒያኒስት ቶማስ የት ሄዶ ነው?
እሱ
ሲጀመር የግል ጉዳይና የትምህርት ጉዳይ እኮ አንድ ላይ ሊታይ አይገባም። በዛ ላይ መመረቂያ ሰዓታችን ደርሷል። በዛ ላይ መምህር ሲቀየር እኮ ሊነገረን ይገባል። ቆይ ምንድን ነው የምታስቡት ግን? ወይስ ምንም አያመጡም ነው ነገሩ?
ቶማስ ስለሌለ ነው ወይስ አዲሱ አስተማሪ በደንብ ስላላስተማረሽ ነው ቅሬታ እየቀረብሽ ያለው?
እንዴት ማለት? እኔ ከቶማስ ጋር ምን ግንኙነት አለኝ? እኔ እኮ ለማለት የፈለግኩት
ውሃ፣ ሻይ፣ ቡና ምን ይምጣልሽ?
ኤልሲ።
ይቺ ልጅ እስካሁን አልተነሳችም እንዴ?
ደክሞታል መሰለኝ መነሳት አልፈለገችም።
ተነሽ እንጂ ልጄ፣ ትምህርት ቤትም ረፍዷል እኮ። ውሃ እንድፋባት እንዴ?
ተውኝ በቃ አልተኛበት፣ የትም አልሄድም። ውጡልኝ በቃ ውጡልኝ።
እስካሁን እየሰማች ነበር እንዴ ዝም ያልሽው?
አዎ ውጡልኝ በቃ አልተኛበት።
ምን ታፈጣላችሁ? ውሃ ንድፋባት ስትሉ አልነበረ እንዴ?
በቃ አሁን ውጡልኝ፣ ልተኛበት፣ ውጡልኝ በቃ።
ውጡላት፣ ትንሽ አረፍ ትበልበት።
ትሽ ቀዝቃዛ ማድረጌ ነው ጥፋቱ። ይህን የፈላ ቢኖር።
ማን ነው? መጣሁ መጣሁ።
ምንድን ነው ቤቱ? እንዴ አንተ ነው መቼ ነው ከስሜታዊነት የምትወጣው? ሁሌ ስሜት ስሜት ብለህ ትችላለህ? እስኪ መስኮቱ ክፈተው። ቤቱ ምንድን ነው የሚለው?
መጀመሪያ ምን እንደተፈጠረ ለምን አትጠይቀኝም? ተው።
አውቃለሁ። እስኪ በህይወት ከሚመጡ መጥፎ ነገሮች አንዱን እንኳን ወደ መልካም አጋጣሚ ለመቀየር ሞክር። ቀድሞ ነገር ገራጁ ያንተ እንዳልሆነ እኮ ታውቃለህ። አንድ ቀን ልቀቅ ልትባልም እንደምትችል እኮ ታውቃለህ አይደል?
ሁሉም ነገር ድንገተኛ ነው የሆነብኝ።
እኮ። ለድንገተኛ ነገር መድኃኒቱ መጠጣት፣ ራስን መጣልና ተስፋ መቁረጥ ነው።
ምን እያልክ ነው ቶም? ለአንድ ቀን እንኳን ስራ ሊስተጓጎል ቢችል ምን ሊፈጠር እንደሚችል ረሳው ነው?
አልረሳሁትም። ገራጁን ያንተ ለማድረግ የተበደርነውን ብድር አለመክፈላችንን እንዴት ረሳዋለሁ?
እና ካልሰራው ከየት አምጥቼ ነው የምከፍለው? ስራ የማልሰራ ከሆነ ህይወቴ ምስቅልቅሉ ነው የሚወጣው። ወደ ቀድሞ ህይወቴ ነው የምመለሰው።
ኦ በቃ አሁን ምክንያት አትደርድር። መስኮቱን ክፈት፣ ተነስና ሻወር ውሰድ። ወጥተን ንፋስ እንቀበላለን። ምክንያት ምክንያት አትደርድር።
ሁሉም ነገር ማቅለል ትወዳለህ።
ስማኝ ታደሰ፣ ምንም ከባድ ነገር የለም። ካልክስ እኛ ነን ከባዶቹ።
አቤት። ምንድን ነው የተናደድክ ትመስላለህ?
ምን እያደረግሽ ነው?
ምንድን ነው?
የአንቺም የድርጅቱም ገቢ ነው እኮ።
ምን እንደሰለቸኝ ታውቃለህ? እዚህ ድርጅት አሽከር ሆኖ ሁልጊዜ ዝቅ ብሎ ማገልገል ምንድን ነው?
እንደዛ ካሰብሽ ገንዘብሽን እየዘረዘርሽ ማዘዝ ትችያለሽ። ምን ነው አትንኩኛልሽ? ምን ነው እኔ ብቻ ነኝ ሰራተኛ አልሽ?
አትጩ እንዴ! ስማ፣ ገንዘብ ለአንተ ትልቅ ቦታ ሊኖረው ይችላል፣ ለእኔ ግን ምንም ቦታ የለውም። እሺ ስማ፣ ይኸውልህ እኔ ዘላለም እንደዚህ እንደነበርኩ ምዘልቅ እንዳይመስልህ።
ስትገባ አልሰማሁህም ነበር።
አይ ከአንቺ ቀድሜ ነበር የገባሁት።
እንዴት አላየሁህም?
አይነ ሳይሆን ልብ ነው የሚያየው ይባል የለ። ምናልባት ልብሽ አልነገረው ይሆናል።
ይሆናል።
በእኔ ላይ ክስ አቀረብሽ አሉ።
አዎ ቅሬታ አቅርቤ ነበር፣ ግን ባንተ ላይ አይደለም።
አይ ጎበዝ፣ መብትን ማስጠበቅና ማስከበር ትልቅነት ነው።
ምን መሰለህ፣
ለምን ዛሬ walk አናደርግም?
ምን አዲስ ነገር አለ?
ጥያቄን አልተቀበልሽውም ማለት ነው።
አረ እንደዛ ለማለት ፈልጌ አይደለም።
እሺ ቀጥይ እስኪ። አየሽ፣ በጣም ጎበዝ ተማሪ ስለሆንሽ በራስ መተማመንሽም ስለሚያስደስተኝ ነው በተለየ ሁኔታ የቀረብኩሽ።
አመሰግናለሁ።
አንዳንድ ጊዜ ነገሮች ባልጠበቅናቸው መንገድ ይሄዳሉ። አስከፍቼሽ ከሆነ በጣም ይቅርታ።
አረ በፍጹም፣ እንዲያውም እኔ ነኝ ያጠፋሁት። ትንሽ ጋር ወጣሁ መሰለኝ።
እንዴት ነው ቃላቶችሽ መረር እያሉ ነው ልበል?
ምናልባትም እኔ ያልገባኝ ነገር ነበር።
ምንድን ነው?
አስተማሪና ተማሪ፣ ሌባና ፖሊስ ሊፋቀሩ እንደሚችሉ አላውቅም ነበር።
ትልቅ ሰው የሆንሽ ነው ልበል?
የእውነትህን ነው? በቃ እሺ፣ እኔ ልመለስ።
አሀ አትሸኝኝም እንዴ? ሌላ ጊዜ ካላደረስኩ አልመለስም ትያለሽ?
አዎ፣ ግን ዛሬ መመለስ አለብኝ።
እሺ ደስ እንዳለሽ።
ቻው በቃ።
ኤልሳ
አቤት።
ሽቶሽ ደስ ይላል።
አመሰግናለሁ። መልካም ምሽት።
መልካም ምሽት።
ማን ነው? መጣሁ።
ገና ምንም ሳይጀመር ከሌላ ሴት ጋር ይማግጥብኛል። አንተስ ይሄን እያወቅህ እንዴት ዝም አልክ? ነው ለወንድምህ ማገዝ ነው። ስማ ይኸውልህ፣ እኔ
ይኸውልሽ ቶሚ እንደዚህ አይነት ሰው አይደለም። አንቺ እንደምታስቢው እንደዚህ አይነት ሰው አይደለም። ተሳስተሽ ነው ሊሆን የሚችለው።
እባክህ ወንዶች ስትባሉ ውሸት ተክናችሁበታል። ተሳስተሽ ነው ሊሆን።
በመጀመሪያ ህመም ላይ ነው ያለሁት። እንኳን እግዚአብሔር ማረህ ብትይኝ ጥሩ ነው። ሲቀጥል ቤቴ እንዴት አውቅሽ? አሁን ይኸውልሽ ቀጥ ብለሽ ከዚህ ቤት እንድትወጪልኝ እፈልጋለሁ። እሺ?
እንዴ እኔ አልገባኝም። ወንድምህ እኔ ላይ cheat አደረገብኝ እያልኩ እንደዚህ ነው የምታሳየኝ? እንደዚህ አይነት ባህሪ ነው የምታሳየኝ? ነው ሁሉም ሴት ላይ እንደዚህ መጫወት ነው የለመዳችሁት?
አንቺ ወንድምህ ወንድምህ አትበይ። እሺ? ነግሬሻለሁ። ወንድሜ ነው በአንቺ ላይ cheat የሚያደርገው ንገረኝ። እሺ? ካደረገም ደግ አደረገ። እሺ? ሰምያለሽ? አሁን ቤቴን ለቀሽ ውጪ። ቤቴን ለቀሽ ውጪ።
እንዴት አመሻችሁ?
ምነው አመሸሽ?
በጣም ይቅርታ Dad፣ ሳላስበው ሰዓት ሄደብኝ።
ወዴት ነው የምትጣደፊው?
እራት በልተሽ ሂጂ እንጂ ምንድን ነው ነገሩ?
ቆይ መጣሁ፣ ትንሽ ልረጋጋ።
ቶም ቶም፣ ለምንድን ነው እንደዚህ የምትዳፈረው? ቢጎዱስ?
ከዚህ በላይ እንዴት ይጉዳኝ?
ቆይ ብቻ እንደርስበት የለ።
ሴት ትመስለኛለች።
ምን?
ነገር አለ?
ፍሪጅ ውስጥ ካጣሁት ፖም ውጪ ምንም የጠፋ ነገር የለም።
Apple እንዴ? Apple ለመስረቅ ነው በር ሰብረው የገቡት?
በሩ አልተሰበረም፣ በቁልፍ ነው የተከፈተው።
ቁልፍ? ይሄማ በጣም የቅርብ ሰው ነው የሚሆነው
ይመስለኛል።
ለፖሊስ ማመልከት ይኖርብናል።
እኛ የሆነ ነገር ላይ ሳንደርስ ለፖሊስ ሪፖርት ማድረጉ ተገቢ አይደለም።
ምን እያልክ ነው? ደግሞ ጀመረ?
መቸኮል የለብንም።
ጥሩ። ከዚህ በኋላ እዚህ ቤት ነው የምኖረው።
እውነት?
አዎ።
እንደሱማ ከሆነ ደስ ይለኛል። እንደውም ተራርቀን ያስቸግርከኝን ነገር ቀረብ ብለን እናስተካክለዋለን።
አሃ።
በል አሁን እጅ በጣም ነው የናፈቀኝ። ግባና እስኪ የሆነች ነገር ስራ።
Cooking።
Cooking።
እጄን ታጥቤ መጣሁ።
እሺ እሺ።
እንዳንቺ አይነት እድለኛ ሰው አለ ግን?
እንዴት?
እስከ ዕለተ ሞቴ ድረስ ልወድሽ በመቻሌ።
አልቀረብኝም።
በእውነት ከአመት አመት ፍቅሬ እየጨመረ ነው የሄደው።
ከኔ ባይበልጥም።
አሃ፣ በዛ ነው እኔ ላሽ የምትሉኝ?
ኧረ ተይ እባክሽ፣ ኧረ ተይ አንቺ ልጅ፣ ይሄ ከጀርባ ሆኖ ወሬ መቃረም ተይ።
ማሚ፣ መቃረም ግን ምንድን ነው?
መጀመሪያ አንቺ ላሽ ምን ማለት እንደሆነ ንገሪኝና ከዛ እነግርሻለሁ።
ላሽ ማለት ምን እንደሆነ ምን ማለት እንደሆነ አታውቂም? ላሽ ማለት ይሄ ፀጉር የሚበላው ነው።
አባቢ በዚሁ ከቀጠል በአማርኛ ራሱ መግባባት የምንችል አይመስለኝም።
እንደዚህ ልክ ልኩን ንገሪልኝ እስቲ።
እስኪ እሱን ተውትና እህትሽ እስካሁን አልተነሳችም እንዴ?
ኧረ በጠዋት ነው የወጣችው።
ኧረ እባክሽ፣ እኔ አባቷን ሳታይ ነው በጠዋቱ ላሽ ብላ የመረሸችው።
አባቢ ላሽ ማለት መሄድ መሆኑን ታውቃለህ እንዴ? ና ግባልኝ በእናትህ። በስመ አብ።
አይ ማሚ፣ ጦጣ አረግንሽ አይደለ?
እኔ የምለው ግን እንዴት ልታፈቅሪኝ ቻልሽ?
ሰው ስለሆንኩ፣ ሰው ስለሆንኩና ማፍቀር የተፈጥሮ ስጦታ ስለሆነ።
በቃ ሌላ ምንም መነሻ የለውም?
አላውቅም።
ይኸውልሽ አንቺ ልጅ ነሽ፣ ወጣት ነሽ። እንደነገሩኝ ደግሞ ከሆነ ቆንጆ ነሽ። እኔ እንኳን ምናልባት ማየት ባልታደልም አስተሳሰብሽ መልካም እንደሆነ አውቃለሁ። የኔ ማየት አለመቻል ለአንቺ የነገ ህይወት እክል የሚሆን አይመስልሽም?
አይገርምም? ውሸታም ትለኛለህ እንጂ አሁን አንተ ስትነግረኝ ነው ማየት አለመቻልን ራሱ ያስተዋልኩት።
ውሸታም ነሽ።
አንድ ጥያቄ ልጠይቅህ።
ጠይቂ።
ሁሉም ሰው አንድ አይነት ነው ብለህ ታምናለህ?
አላምንም።
ታዲያ እንደዛ ከሆነ አይነ ስውር ስለሆንኩ ብቻ ለምን አልፈቀርም ብለህ አሰብክ?
አላቅም። ምናልባት የአብዛኛው የማህበረሰቡ ተጽዕኖ ይሆን?
ሁሉም ሰው እኮ አንድ አይነት አይደለም ብለን ተማምነናል አይደል?
እሱ ልክ ነሽ። ግን እኮ ሁሉንም እየሞከርሽ አትችይም።
እንዴት እስካሁን አላገባህም?
እናቴ ምትክ ስላላገኘ ይሆናል።
የእናትህን ምትክ ካላያት እንዴት ልታገኛት ትችላለህ?
ማየት አትችልም እያልሽ ነው?
አረ እንደዛ አላልኩም።
ስቀልድ ነው። በጣም ውድ የአልማዝ ቀለበት አለኝ።
አረ ደስ ይላል።
በቃ ምን ነው ብዙም አልገረመሽም? እንደነበረኝ ታውቂ ነበር እንዴ?
እንዳለ ካልነገርከኝ እንዴት ላውቅ እችላለሁ? ደግሞስ ባውቅ ለእኔ ምን ይጠቅመኛል? ያንተ ነው።
በጣም ብዙ ሚሊየን ብር ነው የሚያወጣው።
ለምንድን ነው የምትነግረኝ? ደግሞስ ከወሬያችን ጋር ምን ያገናኘዋል? እኔን እኮ ሊያስደስተኝ የሚችለው ውድ አልማዝ ሳይሆን ያንተ ንጹሕ ልብ ቢከፈትልኝ ነበር።
ትዝ ስላለኝ ይሆናል ድንገት።
ይልቁንስ ማየት ብችል ብለህ ትመኛለህ እንዴ?
ድሮ ድሮ አዎ። አሁን ግን ምንም ማየት የሚያጓጓኝ ነገር ስለሌለም ብዛም ነኝ። ግን ቆይ ለምን ጠየቅሽ?
ለጠቅላላ እውቀት።
እሺ።
የደበረሽ ትመስያለሽ።
ስራ ተባረርኩ እኮ።
ለምን? ማለት በምን ምክንያት?
ሰራተኛ መቀነስ አለብን ብለው እኔን ጨምሮ የተወሰኑ ሰዎች ሸኙ።
ቀረሽባቸዋ። አንቺን የመሰለች ውብ ሰራተኛ ከየትም አያገኙ። አይዞሽ፣ እንዳትጨነቂ። ተመካክረን የሆነ ነገር እናደርጋለን። እሺ ታዴ ገባ። ውስጥ ነን፣ ውስጥ ነን።
ታዴ ና፣ እዚህ ጋር ነን።
መጣ። እዚሁ ደርሶ ነው የሚደውል።
ቁጭ በል። ኧረ አረፍ በል፣ የሆነ ነገር ውሰድ።
ቸኩላለሁ። ግድ የለም መኪና ውስጥ ጠብቃችኋለሁ። ማውራው ስልክ አለ። እሺ።
አይ እንደሱ ከሆነ ሂሳብ እንክፈልና አብረን እንውጣ።
ግድ የለም ጠብቃችኋለሁ። እሺ።
ታዴ waiter ኡ ጥሪ፣ ሂሳብ ከፍለን እንውጣ።
እስካሁን አልገባችም እንዴ?
አልገባችም።
አልደወልሽላትም?
ስልኳ አይሰራም።
ምን?
አንድ ሁለት ብርጭቆ ከጠጣህ እኮ ይበቃ ነበር።
ስደክም ነው ያልኩት። ሌላ ጭቅጭቅ አልፈልግም።
ምን ነው ደግሞ ምን ሆንክ?
ለጋራዥ የሚሆን ቦታ ሳይ ነው ያልኩት።
እና ምን ተፈጠረ?
ኧረ ተወኝ፣ ዋጋው የሚቀመስ አይነት ነገር አይደለም። አሁን ካለሁበት ቦታ እጥፍ ሆኖ ነው ዋጋው የጠበቀኝ። ዘንድሮ እንጃ።
መማረር እኮ አያስፈልግም። እንደ ሁኔታው ራስን እያስተካከሉ መሄድ ነው።
ባይሳካስ? እኔም ብቻ እኮ አይደለም ይዤ የምወድቀው። እንዴ ብድሩን ስንበደር እኮ የእናትን ቤት ነው በዋስትና ያስያዝክልኝ አይደል?
በአንተ ተማምኜ ነው። እስኪ እንደምንም ብለህ ወደ ትላንት ተመለስ። ቆይ ይሄ ጉዳይ ብቻ ነው የሚያስጨንቅህ እንደዚህ የሚያስለቅስህ ወይስ ሌላ የሆንከው ነገር አለ? ንገረኝ እስኪ ምንድን ነው?
በእናትህ ተወኝ በቃ ተወኝ በቃ፣ ግባና ተኛ። እኔም እተኛለሁ።
እርግጠኛ ነህ? ደህና ነህ?
አዎ ደህና ነኝ።
ልተውህ?
አዎ ትተኝ ሂድ።
መልካም። ደህና ግን አትመስልም። ወንድም አለ፣ ወንድም አለ፣ ወንድም አለ። በር ከፈትክ እንዴ? አሁን በር ከፈትክ ወይ?
መቼ አሁን? ኧረ ገና ከእንቅልፍ መንቃቴ ነው።
ታዲያ ማለት ነው በር ተከፍቷል።
ምን?
በር ተከፍቷል፣ ተከፍቷል።
ቶም፣ እዚህም ሆኜ ልጠብቅህ ባለመቻሌ አዝናለሁ።
ለምን ያልጠበቅከኝ ይመስላል?
ያው እንቅልፍ ስለጣመኝ ነው።
አይደለም። እስኪ ደግሞ ደጋግመህ ለማወቅ ሞክር። ይኸውልህ ታዴ፣ ይህንን አጋጣሚ እንደ ቀልድ እንዳታየው። ይህ ጥያቄ ትልቅ ጥያቄ ነው። የዚህን ጥያቄ መልስ ስታገኝ ለህይወት ችግሮች በሙሉ ቁልፉን እጅ ታስገባለህ ማለት ነው። አስብ።
እዚህ ላይ ይበቃል። እኔ የምለው አንድ ጥያቄ ልጠይቅሽ።
ይቻላል።
ትከታተይኛለሽ እንዴ? ይቅርታ፣ ማይሆን ጥያቄ ጠይቄ አስጨነቅኩሽ።
አይ አዎ።
ፖም ትወጃለሽ?
አዎ።
መልካም ቀን።
አንቺ ግን ምን አይነት ፍጥረት ነሽ? እምነት የሚባል ነገር ባይኖርሽ ሞራል የሚባል ነገር እንዴት ታጫለሽ?
የሞራል ጥያቄው እኔም ብቻ ነው እንደሚመለከተው፣ አንተን አያካትትም?
ሰክሬ ነበር። ሰክሬ ስለነበር ነው ስህተት የሰራሁት። አንቺ ግን ጥፋትን በጥፋት እያባዛሽ ቀጠልሽበት።
ከቶማስ ጋር እኮ ስላሳለፍኩ ቀንተህ ከሆነ ፍቅር ያለብኝ ካንተ ነው።
ይኸውልሽ ቂጤን የጣልኩ ዱርዬ ነበርኩ። በቶማስ ቀልድ አላውቅም። ገድዬሽ ከርቸሌ እገባለሁ። እሺ?
በቃ ስታስፈራራ እንደዚህ ነው። በጥንቃቄ ስማኝ። ድህነትን እንዴት እንደምትፈራ አውቃለሁ። አግኝቶ ማጣት ደግሞ በጣም ይብሳል። በእኔ እናንተ መሀል የተፈጠረውን አብረን ማደራችንን ለቶማስ ብነግረው ምን እንደሚፈጠር ገምት።
ከኔ በላይ አያምንሽ።
ቴክኖሎጂ የምትጠቀም ከሆነ በስልክ እልክልሃለሁ። ትልቅ መረጃ አለኝ። በዛውም የረሳኸውን ነገር እያየክ በደንብ ታጣጥመዋለህ።
ለምን ታዴ?
ምንድን ነው? ደህና አይደለም እንዴ?
ምን ደህና ሆናለሁ? ይኸውልህ ለምን እንደሆነ ምን ፈልጋ እንደዚህ እንደምታደርግ ባላውቅም ማታ ማታ እዚህ ቤት የምትመጣው ኤልሳ ናት።
ኤልሳ ያቺ ተማሪ እንዳትሆን።
አዎ እሷ ናት።
አድራሻዋ የት ነው ንገረኝ። እሺ።
ታዴ ምንም ነገር እንዳታደርግ፣ ምንም ነገር።
እየቀለድክ ነው አይደለም?
ትሰማኛለህ? በድጋሚ አጣርቼ እስክናወራበትና ይሄንን እንወስን እስክንባባል ምንም ነገር እንዳታደርግ።
እየቀለድክ መሆን አለበት።
እኔ አሳስበኝ ምን ለምን እንደምታደርግ ነው።
ምን ልርዳሽ?
አይኔ መለገስ ፈልጌ ነው የመጣሁት።
በጣም ጥሩ። ከዛ በፊት ግን ስለ አይን ባንክና አይን ስለመለገስ ምን ታውቂያለሽ?
ምንም አላውቅም። እኔ የመጣሁት ለማፈቅረው ሰው ልደት surprise ለማድረግ እና አይኔን ለመለገስ ነው የመጣሁት።
ይኸውልሽ የነገርሽኝ ነገር በጣም ልብ ይነካል። ቢሆንም ግን በህይወት እያለን አይናችንን መለገስ አንችልም። ከሞትን በኋላ እንጂ።
ይሄ እኮ የኔ ፍላጎት ነው። እናንተ ምን አገባችሁ? ለምን ዝም ብላችሁ ስራውን አትሰሩልኝም? ክፍያውን ከሆነ እከፍላለሁ።
እንደዛ ማለታችን አይደለም፣ ግን ይሄን ለማድረግ በኢትዮጵያ ሕግም በዓለምም እንደዚህ ተደርጎ አያውቅም።
እና ባዶ ህልም እያለምሽ ነው የምትይኝ?
እዚህ ይዘሽው መጥተሽ የመጀመሪያ ሕክምና ማድረግ ይችላል። ከዛ በኋላ እኛ የቻልነውን ነገር እናደርግለታለን።
ያንን ማድረግ አልችልም።
እንዴት ዋላችሁ? እንዴት ነህ?
ደህና ነህ? ጠፋህ እኮ።
ጠፋሁ አይደል? ምን እየተመላለስኩ እንዳልጠይቃችሁም ሄለኔን አባረራችሁብኝ።
እንዴ እንደዛ አለች እንዴ? በራሷ ፈቃድ እኮ ነው ስራዋን የለቀቀችው።
እንደዛ አልነገረችኝም።
አስጠላኝ፣ ባርነት ሰለቸኝ፣ የሀብት ማማ ላይ መኖር እፈልጋለሁ፣ መቀመጥ እፈልጋለሁ ብላ አለች። ያም ይመስለኛል ልትጋቡ አስባችኋል አይደል? ደግሞ እኮ እመቤትነትን ፈልጋለች።
አየህ፣ ሄለን ተጸጽታለች። ሆን ብላ ያደረገችው ነገር አይደለም። በግል ጉዳዩዋ ተበሳጭታ ነው።
እንደዛ አላሰብኩትም ነበር።
ምንም አይደል።
መስራት ከፈለገች አሁንም በራችን ክፍት ነው። ወደ ስራዋ መመለስ ትችላለች።
እሺ፣ አመሰግናለሁ። ተመስገን። ዛሬ አልተበላም። እንዴት ነሽ? ፖም ትበያለሽ?
እኔ እኮ ፖም አልወድም። ውሃ ልጠጣ ጠምቶኛል።
ምነው ፀሐይ ላይ ነበርሽ? አገኘሽ?
አግኝቻለሁ።
ቤቴን ታውቂዋለሽ እንዴ?
ይታወቃል፣ ያው ሰፊ ስለሆነ።
ነይ። ዝናብ ላይ ነበርሽ?
አይ አዎ፣ ትንሽ።
ቅዝቃዜ ላይ ሆነሽ ውሃ እንዴት ጠማሽ ብዬ እኮ ነው።
ማለቴ ያው መንገድ ላይ
ሱፐር ማርኬት ሄጄ ነበር።
ጠግባ ሄደች አለ።
ምንም አላለኝም። እንደተለመደው ሞቅ ያለ ሰላምታ።
ስለኔ
ስለ አንቺ ምን ነበር ያለኝ? አይ ምንም አላለኝም።
ለምን አልጠየቅኩም?
አንቺ የነገርሽኝ ብቻውን በቂ አይደለም። በቂ ነው እኮ። ይልቅ አንድ ነገር ቅር ብሎኛል።
ምን ምን?
አየሽ፣ ሱፐር ማርኬት ውስጥ ስገባ ይሰማኝ የነበረው ደስ የሚል ስሜት ዛሬ አልተሰማኝም። እባክሽ ምናልባት ሞልቶልኝ ተንበርክኬ ቀለበት አላሰርኩልሽ ይሆናል፣ ግን እመኚኝ ልቤ ላንቺ ተንበርክኳል። እሺ በይኝና ተጋብተን እንኑር።
አሁን አገባሃለሁ፣ እንጋባለን፣ ግን አሁን አይደለም። አሁን አይደለም፣ ትንሽ ጊዜ ያስፈልገኛል።
ጊዜ የኛ አይደለም እኮ። እባክሽ እሺ በይኝና በደስታ እንኑር።
ትንሽ ጊዜ ላስብበት።
እሺ፣ ዛሬ እዚህ ደሪ።
ትንሽ ጊዜ ያስፈልገኛል አልኩ እኮ። እሺ።
እሺ፣ ቢያንስ ጥሩ ጊዜ እናሳልፍ። ምሳ ልጋብዝሽ ብዬ አምጥቼ አስጨነኩሽ መሰለኝ።
እርግጠኛ ነኝ ሪታ ነሽ።
አዎ ነኝ። ማን ልበል አንተን?
ታደሰ እባላለሁ። የቶማስ ወንድም ነኝ።
ኦ ታዲያስ አስታወስኩ። የሆነ ቀን ከቶማስ ጋር አይቻለሁ አይደል?
አዎ ልክ ነሽ።
ታዲያ ምን ልርዳ?
በሆነ ጉዳይ ላውራሽ ፈልጌ ነበር። መንገድ ላይ ከምናወራ መኪና ውስጥ ቁጭ ብለን ብናወራ ብዬ ነው።
አይ ይቅርብኝ፣ እዚሁ ንገረኝ።
ለምን?
የሰራሽውን ስለምታውቂው።
ማለት ምንድን ነው የሰራሁት?
ሌባ ሌባ ስለሆንሽ ምን አስበሽ ነው ቤቱን በሌሊት የምትበረብሪው? ምን ፍለጋ ነው?
ምን ለማለት ነው የፈለግከው? አልገባኝም። በግልጽ አስረዳኝ እስኪ።
በደንብ ገብቶሻል፣ ታውቂዋለሽ። ቆይ ምን ፍለጋ ነው ቤቱን በሌሊት የምትበረብሪው? ቤት ውስጥ ውድ ንብረት እንዳለ ስለምታውቂ አፈቀርኩ ብለሽ በሌሊት በር ገንጠለሽ መገቢው ለዛ ነው?
የምታወራውን ነገር ግን በደንብ ታውቀዋለህ?
በደንብ አውቀዋለሁ። ምን ልነግሪኝ ስለማወራው ነገር? ሌላ ችግር ከመፈጠሩ በፊት እንደ ቤተሰብ ቁጭ ብለን እንድናወራ ነው አሁንም ማውራሽ።
እያልክ ያለኸው እኮ እኔ የቶማስን ቤት ለመስረቅ እየሞከርኩኝ እንደሆነ ነው።
በግልጽ አማርኛ አዎ ሌባ ነሽ እያልኩሽ ነው። ያልገባኝና እንድትነግሪኝ የምፈልገው ነገር ለምን ምን ፍለጋ የሚለውን ነው። እንዴ ስሚ፣ ቶማስ እኮ ሊጎዱት የሚያስቡት አይነት ሰው አይደለም።
እንደዛ ካልክማ መጀመሪያ አንተ ራስህ እንደ ሰው ታመነው። እሺ ይሁንክ ሌባ፣ አሁን ጥፋ ከዚህ ሌላ ችግር ሳይከተልህ።
የሌባ አይነት ደረቅ አሉ። አሃ አሁን ሰው አለ ብለሽ ነው አይደል? ችግር የለውም አገኝሻለሁ። በማገኝሽ መንገድ አገኝሻለሁ። እሺ ምን እንደማደርግ ደግሞ አሳይሻለሁ። እሺ እሰራልሻለሁ።
አይ ስልክ
እንዴ ለምን?
ምን ያደርግልሻል? አንቺ 24 ሰዓት ላይ ስልክ ላይ ተለጥፈሽ ምን ያደርግልሻል? የቤተሰብ ጨዋታ እና አሳትፊን ሁላችንን ማጫወችን እዚህ።
እሺ ሶስታችን ብቻ ሶስታችን። እሷስ?
ምን እንደሆነች ማወቅ የለብንም።
ታያት፣ ስትረጋጋ ራሷ ትነግረናለች።
እንጫወት እንጫወት እንጫወት።
አጅሬ
ቶም
ዛሬም ስጋተዋል።
ዛሬ እንኳን የምጠጣው በጣም ደስ ስላለኝ ነው።
ምን ነው ለገራጅ የሚሆን ቦታ አገኘ ወይስ እዛው ቀጥል ተባልክ?
በአንድ ጊዜ ደስታዬ ላይ በረዶ ትጨምርበታለህ።
ቆይ ታዲያ ምንድን ነው ደስታ?
ከእንግዲህ እኔም እዚያ አላድርም፣ ሌባውም አይመጣም።
ምን ነው አዲስ ዘዴ ያገኘ እንዴ?
በቃ ከዚህ በላይ ጥያቄ እንድጠይቅ አልፈቅድልም። እሺ በሰላም ማረፍ ትችላለህ።
ይሁና፣ ውሃ ጠምቶኛል።
እሺ።
እኔ የምለው ማታ ማታ የምትሰሪው ስራ አለሽ እንዴ?
ማለት?
ትምህርትሽ ላይ ትኩረት ብታደርጊ ጥሩ አይደለም? በጣም ውድ የአልማዝ ቀለበት አለኝ።
ኧረ ደስ ይላል።
ትከታተኛለሽ እንዴ?
አንቺ ሴትዮ ብለሽ ብለሽ ስራ ቦታ ማምጣት ጀመርሽ። እሺ ቶሚ ቢኖርስ ወይ ድንገት ቢመጣስ?
እሱ እኔን የሚመለከት ጉዳይ አይደለም።
ምን ፈልገሽ የመጣሽው?
አንደኛ በጣም ማውራት ይኖርብናል። ሁለተኛ ደግሞ የላኩልህን መልእክት አላየኸውም።
የምን መልእክት ነው?
ስልክን ክፈተውና ይገባልሃል።
ይኸውልሽ ሽሽን ሳላጥፋው ከዚህ አካባቢ ጥፊ። እሺ ውጪ!
አንድ ትምህርት ቤት ሆነን በአጋጣሚ ካልሆነ አንገናኝም ማለት ነው።
ምን ታደርገዋለህ? ያው የፈተና ወቅትም አይደል?
ተማሪዎች ብቁ ናቸው አይደል?
እንደተለመደው።
በእርግጥ በአንተ የተማሩ ተማሪዎች መቼም ቢሆን አፍረንባቸው አናውቅም።
አመሰግናለሁ።
ጥሩ። ምን ተፈጥሮ ነው ተማሪ ኤልሳ ጋር አሁን ተገናኝታችሁ ነበር?
አረ ምን ነው፣ ምን ተፈጠረ?
አሁን አንተ ከመምጣት በፊት ነው የወጣ ሄደችው። አንተም እኮ ቅሬታ ልታቀርብ የመጣ ነበር የመሰለን።
አረ በፍጹም፣ ያው እንደተለመደው ቅሬታ ቀረበብኝ አይደል?
ቅሬታ እንኳን አይደለም፣ አንተን ለማገዝ በማሰብ እኔ ጋር የምክር አገልግሎት ለመውሰድ መጥታ ነው። የቀሯትንም የትምህርት ጊዜዎች ሰዓት ቀይራ መማር ፈልጋለች እና አንተ ጋር ተነጋግረን ተመካክረን ጊዜውን ቀይራለን ብዬ አስቤ ነበረ። በአጋጣሚ ያው ስለመጣህ ሰዓቱን ከቀየርኩላት ምናልባት መማር ትችላለች ማለት ነው። በዚህ ጉዳይ ምን ታስባለህ? አስተማሪውም ይቀየራል።
ይሁና፣ ያው ቅድሚያ ለተማሪ መብት አይደል የሚሰጠው? በፈለገችው class ትማር። ብቻ የሚቻል ከሆነ final exam ሟን እኔ ብሰጣት ጥሩ ነው። Because እኔ ነኝ ላለፉት ዓመታት ያስተማርኳት።
ጥሩ። አዝናል አይደል? በእርግጥም ያሳዝናል።
ኤልሲ፣ ምንድን ነው? የሆነ የሚያስጨንቅሽ ነገር አለ?
አይ ቀላል ነው። ራሴን ማስተካከል እችላለሁ።
እየተጎዳሽ ነው። የሚያስጨንቅሽ ነገር ካለ ንገሪንና እኛም እናግዝሽ።
አይ ብዙም አያስጨንቅም።
ቀላል ከሆነ፣ የማያስጨንቅ ከሆነ ታዲያ ለምንድነው ምግብ የማትበይው?
አንቺ ከፊት የሆነሽ እንዴት ይበላልኛል?
ውይ ስላሞገሽኝ በጣም አመሰግናለሁ።
እየሰደብኩሽ ነው፣ ሙገሳ አይደለም።
እኔ እንግዲህ እነማም ሲሉ እንደምሰማው ፍቅር ምግብ አያስበላም ሲሉ ነው።
እና አንቺ ፍቅር በመሆንሽ ነዋ ስታይሽ የማይበላላት።
በድጋሚ አመሰግናለሁ።
አንቺማ ከእኔ በፊት ነው የተረገዝሽው።
ቶማስ፣ ልጄ በጣም ትወድሃለች። ለአንተ ስትል በጣም ብዙ ዋጋ ከፍላለች። የአይኗን ብርሃን እንኳን ለመለገስ በጣም ሙከራ አድርጋ ስላልተሳካላት ነው።
መምህር ቶማስ በጥያቄሽ ተስማምቷል። ግን እንዴ ምን ነው ኤልሳ፣ ቀደም ቀደም አልሽ።
ግን ምን?
የመጨረሻውን ፈተናሽን እሱ ነው የሚፈትንሽ።
ለምን?
ይህንን እኔም በአሁን ልቃወመው አልችልም። ትምህርትሽን በአግባቡ ተከታተይ።
ምን?
Diamond ኡን።
የምን diamond?
እሱንም በስካር ስሜት ረሳኸው?
ቶሚ ማለት ልበ ብርሃን፣ የሰው ቁንጮ ነው። ታውቂያለሽ፣ እንደሱ አይነት ሰው ዓለምን ብታካልይ እግርሽ እስኪቀጥን ድረስ ብትፈልጊ አታገኝም። በዛ ላይ ደግሞ እናቱ ሲወርድ ሲዋረድ የመጣ በቃ በውርስ ያገኘው ቤት ውስጥ ያስቀመጠው በጣም ውድ የሆነ የአልማዝ ቀለበት አለ። በዛ ላይ በጣም ደስ የሚል የራሱ የሆነ የግሉ ቤት አለ። ምን ልበልሽ ብቻ ልብ አለው፣ ሰው ነው። እኔ እንኳን ከመሬት ከትቢያ ላይ አንስቶ ነው በሁለት እግሬ እንድቆም። ወይኔ ወንድሜ፣ ወይኔ ወንድሜን ዛሬ ገና ነው የቀበርኩት።
ዝም ብለህ አትጃጃልብኝ እሺ። ወንድም ወንድሜ አትበል። እሱ ከሞተ ቆይቷል። ይልቁንም ስለ ራስህ አስብ እሺ። ተመልሰህ ትቢያ ስር መውደቅ ይሻልሃል ወይስ ላትመለስ ህልምህን መኖር? መቼም ጎዳና ላይ ብዙ የከፋ ህይወት አሳልፈሃል ብዬ አስባለሁ። ውሳኔው ያንተ ነው።
ታዴ፣ ይሄ ግብዣ የመጨረሻው ግብዣ ነው እንዴ? ወንድም አለም አብሮኝ እንዳለ አይሰማኝም። በዛ ላይ መቼም እያለቀስክ ስለመሆኑ እንደ ሌላ ሰው በምን አወቅክ አትለኝም።
ቶም፣ የተሳሳተ ነገር ነው እያወራ ያለው።
ታዴ፣ ላለፉት 12 ዓመት አብረን ስንኖር በደንብ የምንተዋወቅ ይመስለኝ ነበር። እኔ ሰው ከሚዋሸኝ ቢገለኝ ደስ ይለኛል። ቢገለኝ። የሆነ የውሸት ባህር ውስጥ ነው ያለው። እባክህ ውጣና እውነቱን ንገረኝ።
ኧረ ቶም አታስጨንቀኝ፣ አልደበኩም ምንም ነገር።
እንዳትደግመው፣ እንዳትደግመው ታደሰ። እኔ ይህን ስሜት በሚገባ አውቀዋለሁ። የእናቴ ሞት ከኔ ቀድመህ ሰምተህ በእንደዚህ ያለ ሁኔታ ነበር የነገርከኝ። የምወደው ውሻ በጎረቤት ተደብድቦ ሲገደል ለእኔ መንገር ፈርተህ ስትጨነቅ ይህንን ስሜት አውቀዋለሁ። ቶ ሌላውን የክፍሉ ጎበዝ ተማሪ ይሄ የምወደው ልጅ በመኪና ተጨፍልቆ መሞቱን ስትነግረኝ ይሄ ስሜት ይሸተኝ ነበር። እባክህ የሆነውን ነገር ንገረኝ፣ አታስጨንቀኝ። ታዴ፣ ታዴ፣ እባክህ በፈጠረህ። እሺ ተረጋጋ፣ በቃ ቶ አታልቅስ፣ አታልቅስ። ቶ
እሺ።
ይልቅ አንድ ነገር ላሳየህ።
ምንድን ነው እሱ?
ና ስትደርስ ታየው የለ።
ነው እንዴ?
አዎ፣ ከአልማዝም እጅግ የከበረ አልማዝ ነው።
በጣም ይገርማል። እንዲህ አይነት ውድ ንብረት እንዲህ በደህንነት እዚህ ቦታ መቀመጡ በጣም ይገርማል።
ማን አለ? አይ ለእኔ ውበቱ አይታየኝ። ደግሞ ለደህንነትም ሲባል ወደ ሌላ ቦታ ነገ እናዘዋውረዋለን። እሺ።
ቶም፣
ወይ
በቃ ልሂድ። እሺ፣
ምነው ትንሽ አትቆይም?
ግድ የለም ልሂድ። እደውልልሃለሁ። እሺ፣
እሺ።
መልካም ጊዜ።
ልሸኝህ?
No፣ ችግር የለም።
ዝጋው በሩን።
እሺ፣ እሺ።
ምንድን ነው እንደዚህ አጣድፈህ የጠራኸኝ? በሰላም ነው?
በሰላም ነው። በመጀመሪያ ጽዋችንን አንሳ። አልማዙ ያለበትን ቦታ አውቃለሁ።
ምን?
ተረጋጊ ሄለን፣ ተረጋጊ። አደገኛ ነገር ውስጥ ያለ ነው። ምን እንደሆነ ታውቂያለሽ? አልማዙን ነገ ከቤቱ ወደ ሌላ ቦታ ሊያዘዋውረው ነው።
ታዲያ ዛሬ ማታ እንወስደዋለና።
ሌላው ያለበት ቦታ በጣም አደገኛ ቦታ ነው። የእሱ መኝታ ቤት ውስጥ ቁም ሳጥን ውስጥ በሌላ ሳጥን አድርጎ ነው ያስቀምጠው። ቁልፉ ደግሞ የሚገኘው ራስጌው አጠገብ የሚገኘው shelf ውስጥ ነው። ገብቶሻል?
ሞኝ ነህ እንዴ? ይህንን ትልቅ ዋጋ ያለውን ዕቃ ዝም ብሎ በቀላሉ ያስቀምጣል ብለህ ትገምታለህ? ትልቅ መላ ማሰብ ይኖርብናል። My God.
አንቺ ራስሽ ምን ትሰሪያለሽ? ይኸውልሽ ቶማስ ከእንቅልፉ እንዳይነቃ አባብዬ ላስተኛልሽ። አሁን ትቀልጃለሽ። ታዩ ታዩ፣ አትድከሚ። እቃውን አውጪው፣ አፍጥኚው፣ ቶሎ በይ።
አንቺ እኔን ልታጭበረብሪ ትሞክሪያለሽ?
ምን እያልክ ነው?
ይኸውልሽ ምንም ግርግር መፍጠር የለብንም። ድምጻችንን ሳናሰማ ሹልክ ብለን እንወጣለን። ገብቶሻል? ተከተይ።
ወረተኞች ናችሁ። የተሻለ ነገር ሲገኝ ፖሙ ተረሳ። በቃ አሃ፣ ለነገሩ ፖም እንደማትወጂ እኮ ነግረሽኛል። ፖሙን ለመብላት ሳይሆን የጥርጣሬ አቅጣጫ ለማስቀየር እንደተጠቀምሽው ይገባኛል። ላምጣልሽ እንደ ፖም ነው የተሰረቀ ካልሆነ አትበይም። እኔ የምለው ፖሙን ካልበላሽ፣ የተመኘሽውን ሀብትና ንብረት ካላገኘሽ ምን ትሰራላችሁ? ፊት ለፊት የተገትራችሁ ሂዱ። ደደብ ሆዳሙላ። ውይ በሞትኩት። ለካ በሩ አይከፈትም። እዘጋለሁ ስል ሳላስበው ቁልፉ ላዩ ላይ ተሰብሮብኛል። የሆነ መላ ፈይዱ እንጂ ተፋጠን መቅረታችን እኮ ነው ጎበዝ።
ከዚህ ቤት መውጣት አይደለም ከባዱ ነገር፣ እሱ በጣም ቀላል ነው። ግን ታስታውሳለህ፣ ለመጀመሪያ ጊዜ አብረን ራት የበላን ቀን፣ ራት የጋበዝከኝ ቀን እንደዚህ አይነት ከባድ ሰው በጭራሽ አትመስልም ነበር።
ከዛ ጊዜ ጀምሮ እኔን መከታተልና ማጥናት ጀመርሽ።
በትክክል።
እናም ደግሞ ለዚህ ክፉ ዓላማሽ ኤልሳ ጥሩ መጠቀሚያ ልትሆንሽ እንደምትችል ገመትሽ። ቀጠልሽ። የእሷን ሽቶ እየተቀባሽ እሷ የምታደርገውን ነገር እያደረግሽ ሁሉንም ነገር ስታደርጊ ቆየሽ።
አዎ፣ ሁሉንም ነገር እያወቅህ ለምን ትጨቀጭቀኛለህ?
ወንድሜን እሱን ግን እንዴት በእኔ ላይ ማስነሳት ቻልሽ?
እሱ እንኳን ያንተን ያህል በጣም ከባድ ሰው አይደለም።
እንዴ ቶማስ፣
አንቺ ማለት
እኔ ማለት ምን
ሌባ ነሽ።
ማለት?
አዎ፣ ልቤን ሰርቀሽዋል።
እና
ያው ልብ መልሽልኝ አይባል፣ አንቺው ጋር ይቀመጥልኝ። ታገቢኛለሽ?
ማሚ አታጨበጭቢም እንዴ? ማሚ እሰይ እሰይ እሰይ።